ስሜ አማኑኤል አሰፋ ይባላል። የወልቂጤ ከተማ ተወላጅ ነኝ። መጽሐፍ በማከራየት እና እዚህ ጋር ያሉትን መጸዳጃ ቤት በማስጠቀም ነው የምተዳደረው። አገልግሎት በመስጠት ነው የምተዳደረው። ያው ከዚህ በፊት የነበረኝ ነገር በጣም አስቸጋሪ፣ እዚህ ግባ ማልባል አስቸጋሪ፣ በጣም እኔ እንዲህ ብዬ የምናገረው ነገር በጣም ዱርዬ ከሚባሉ ልጆች የመጀመሪያው ነበርኩ እና ያለፈው ህይወቴ በእስር ቤት በማይሆኑ ነገሮች ነው ያለፉት፣ ከ6 ዓመት በፊት ማለት ነው። ያው እግዚአብሔር ይመስገን አይቼበት አልፌ ዛሬ ላለሁበት ደርሻለሁ። ካለሁበት ነገር ማለት እስር ቤት ነበርኩ ለረጅም ጊዜ። ከዛ ስወጣ ግን እዛ ራሴን እንዳዳምጥ አድርጎኛል። ከዛ ከወጣሁ በኋላ ማይጠቅም ነገር ውስጥ እንደነበርኩ እንዳቅ ሁኜ ነው የወጣሁት። በውንብድና ተብዬ ማለት ነው። ወደ 2 ዓመት ከ6 ወር ያው እንግዲህ እየተቆራረጠ የምንታሰረው ሳይገባበት ማለት ነው። እና በጣም ብዙ ጊዜ ታስሬያለሁ። ያው ለመጨረሻ ጊዜ የታሰርኩት 2 ዓመት ከ6 ወር ራሴን ላጠፋ የተዘጋጀውበት፣ አዎ ሁሉ ነገር ገጥሞኝ ነበር እዛ እስር ቤት ውስጥ። ብቻ የዚህ አሁን የምኖረውን አይነት ኑሮ ያለ አይመስለኝም ነበር። ያው የተደላደለ ባይሆንም ለሰው ልጅ መልካም ነገር አድርገህ ስምህን ቀይረህ የምትኖርበት ነገር እንደሚፈታ ያው እዛ ውስጥ ሆነህ አታውቅም። ዛሬ ላይ ነው ነገሮችን ያየሁት። እዚህ ምድር ላይ ልቀይር የማችለው ነገር የለም። ፈጣሪ ካዘዘብህ ነገር ውጪ የማትቀይረው ነገር የለም። ካንተ የሚጠበቀው ነገሮችን ቆም ብለህ ማየት ነው። የሚጠቅምህንና የማይጠቅምህን ነገር ለይተህ የምታውቅ ከሆነ የማትቀየርበት ምንም አይነት ምክንያት የለም። ይሄ የከተማ የቆሻሻ ገንዳ ነበር፣ ማስቀመጫ ነበር እዚህ ጋር። እና እኔ ከእስር ቤት ወጥቼ ብዙም ስራ እንትን ላይ አልገባውም። ማለት ለረጅም ጊዜ ያለ ስራ ተቀምጬ ነበር። እንደ አጋጣሚ መጸዳጃ ቤት ተሰርቶ አንድ ጓደኛዬ ሰው ካላስጠቀመው በአግባቡ ሰው አይጠቀምም እና ሰው ያስፈልጋል ለዚህ ምናምን ሲል ሰምቼው እኔ ከሚደራጁ ሰዎች ጋር እኔ መደራጀት እፈልጋለሁ ብዬ ራሴ ጉዳዩን ተሯሩጬ አስጨረስኩኝና ስራውን ጀመርኩኝ። ስራውን ከጀመርኩ በኋላ ምንም አይነት ስራ ይሁን የራስ ነገር እንደሚያረካ አየሁበት እና በሂደት ያው እዚህ ጋር ስንቀመጥ ቁጭ ብለህ ሳንቲም መሰብሰብ ነው። ያቺ ቁጭ ባልክበት ሰዓት ሌላ ምንም የምትሰራው ነገር የለም። ለምን መጽሐፍ ማለት መጽሐፍ ቢኖር ነገሮችን እያወቅክ ስራ ትሰራለህ እያነበብክ። ያንን ነገር አሰብኩኝ እና ለአንድ ጓደኛ የሳማክረው ይሄን display ሰጠኝ። አንዱን display ሰጠኝ። ወደ 16 መጽሐፍ ጋር አብሮ ሰጠኝ ከአሮጌ መጽሐፎች ጋር። ከዛ እየሰራው መጽሐፍ መግዛት ጀመርኩ። አሮጌ መጽሐፍ አንዳንድ ሰዎች ሀሳቤን የደገፉ ሰዎች አንዳንድ ሰዎች ይሰጡኝ ነበር መጽሐፍ። ብቻ እያልኩ እያልኩኝ አሁን ዛሬ ላይ ደርሻለሁ። አሁን ወደ ማስቀመጫ የለኝም። እዚህ ያሉት ከ660 ምናምን ናቸው። አዎ ከወጡት ጋር ማለት ነው። ማስቀመጫ የለኝም። አንድ 200 ምናምን መጽሐፍ ቤት አለ።
አዎ እከራያለሁ። አልፎ አልፎ ነው እንጂ ይሄን ያህል እንትን ብዬ አይደለም። አንዳንዴ ማንበብ ስፈልግ መጥቼ እወስዳለሁ ማለት ነው።
ስንት ነው ስንት ነው ክፍያው?
ክፍያው 2 ብር፣ አንድ ቀን 2 ብር ማለት ነው።
አማኑኤል እንግዲህ ቀደም ሲል በነበረው ጊዜ፣ ቀደም ሲል በነበረው ህይወቱ ያው ባሪያነት የምጠቅሰው አይነት ህይወት ውስጥ ያለ ሰው አልነበረም። የተወሰኑ ያው ማንኛውም ወጣት ጥፋተኛ በሚያጠፋው ልክ ችግር ውስጥ የነበረ ሰው ነው። ከዛ በኋላ ምንም ጥሩ እንዳልሆነ ከማህበረሰቡ ጋር ተጋጭተህ፣ ከህግ ጋር ተጋጭተህ፣ ከቤተሰብህ ከአጠቃላይ ማህበረሰቡ ጋራ በሚያጋጩ ተግባር ላይ መኖር ተገቢ እንዳልሆነ ራሱን ያስተማረ ሰው ነው።
በህይወት ጎዳና ላይ ብዙ ችግሮች የገጠሙት፣ ራሱን ግን በመጽሐፍቶች ውስጥ ደብቆ በራሱ treatment ጥሩ ሰው መሆን የቻለ፣ ከራሱም አልፎ ደግሞ በጣም በሚገርም አኳኋን ለብዙ ሰዎች መትረፍ የቻለ ምርጥ ወጣት ነውና ከኔ ጋርም ባለን ግንኙነት እንግዲህ ሰፊ ጊዜ አብረን አሳልፈናል። ከሱ ጋር መገናኘት ከጀመርንባቸው ቀናት ጀምሮ፣ ጊዜያት ጀምሮ ደግሞ እኔ ምናልባት እንደ ወጣት የራሴም የህይወት ፍልስፍና እንዲለወጥ የሚያደረገኝ ምርጥ ወንድሜም ጓደኛዬም ነው አማኑኤል።
ያው የመጽሐፍ ገቢ እንደዚህ አይባልም፣ ማለት ገቢ የለውም። አዲስ መጽሐፍ ለሆነ ሰው ሰጥተኸው መጽሐፉ የማይመለስበት መንገድ አለ። መጽሐፉ ቆሽሾ የሚመጣበት መንገድ አለ። በአንድ ቀን 2 ብር ነበር እና ያቺ 2 ብር እንግዲህ አስበው አንተ በ2 ብር ምን ይገዛል? ምንም የሚገዛ ነገር የለም። ግን ሰው ከዚህ በፊት ምን አይነት ሰው እንደነበርኩ የሚያውቅ ሰው ዛሬ ላይ ይህን ስራ እንድሰራ ማለት እንደምሰራ እንዲያውቅልኝ በተዘዋዋሪ ከነበርኩበት ነገር ወጥቻለሁ ብዬ ለመናገር መንገድ ከፍቶልኛል።
እኔ ከራሱ በላይ የጠቀመው ማህበረሰቡን ነው፣ የዚህም ቤት ሰው ነው የጠቀመው ብዬ ነው የማስበው። ለምን ይሄ ሰፈር የገማ ነው እኮ በጣም ከምልህ በላይ።
አንዳንድ ወጣት ጥፋተኛውም ወጣቱም ይሁን ሌላው ማህበረሰብ በአይምሮ ብቃት በእውቀት የታገዘ ካልሆነ ማንነቱም ለማህበረሰቡም ለሀገርም ያለው ችግር መሰረት በማድረግ ለዚህ መነሻ የሚሆነው ደግሞ እውቀት ነው። እውቀት ደግሞ ከማንበብ ከምታያቸው ነገሮች ይመጣል በሚል ራሱን አስተምሮ ወደዚህ ወደ ጎዳና መጽሐፍ ራሱም እያነበበ ሌሎችም ወጣቶች የእሱን አርአያ እንዲከተሉ ብሎ በዚህ ተግባር ላይ ለአመታት እየሰራ ያለ ሰው መሆኑን ነው የማውቀው።
ከፊት ያለው ይሄ በፊት ስራ ያገለግል የነበረ መጸዳጃ ቤት ነው እና አርጅቶ ማለት ተበላሽቶ እኔ ሻወር ቤት አስጠቅምበታለሁ። የመጀመሪያው መጸዳጃ ቤት ነው። ቦታው ቆሻሻ መጣያ በነበረ ሰዓት የሚጠቀምበት እና ከአገልግሎት ውጪ ነበር። ሻወር ቤት አድርጌዋለሁ። ቧንቧ ከዛ አካባቢ አምጥቼ ይሄኛው ስላረጀ የተሰራ ነው። ይሄ በማህበር ተደራጅቼ ወስጄው እዚህ ላይ ነው ማህበረሰቡን የአካባቢውን ማህበረሰብ ማስጠቀም። ጥቅም የለውም፣ ግን ጥቅሜ ማለት ነው በጣም ብዙ ሰው አግኝቻለሁ። ብዙ ያውቃሉ የተማሩ ናቸው የምላቸው ሰዎችን አግኝቻለሁ። ሀሳቤን የሚደግፉ በጣም ብቻ እንደዚህ አይነት ነገር ስትሰራ የሚደግፍ ሰው ምን አይነት ሰው እንደሆነ ራስ ለይተህ ታውቀዋለህ። የዚህን ያህል ጥሩ ሰው አለ ወይ? እና እኔ ሞራል እንዲኖረኝ አሁን ከምሰራው የተሻለ ነገር እንድሰራ የሚያደርጉኝ ሰዎች አሉ። እነሱን አግኝቼበታለሁ። ገቢ የለውም። ያው በሽንት ቤቱ በአንድ ሰው 2 ብር።
ከዛ ከመናኸሪያ ወደዚህ ለማለፍ የዚህ ቤት ልጅ ሆነ በዚህ ሰፈር አትመጣም፣ በሌላ ሰፈር ነው የምትመጣው። አዎ ሽታው በጣም የገማ ነው። ከዚህ አልፎ እዛ ሰፈር በአንድ ግልባጭ ሽታው ማለት ነው። አዎ ያን ጠርጎ ነው አሁን ለውጦ እንደዚህ መኪኖች ቆማ ሰው ያርፋል፣ መጽሐፍ እስክነበብ ድረስ ያደረገው ማለት ነው።
አሁን እዚህ ጋር መቀመጫዎች ነበሩ። እዚህ ጋር የእንጨት መቀመጫዎች ነበሩ።
መነሳት የሚችሉ ማለት ነው። ሌላ ነገር ነው። ያው የሰው ልጅ ምን እንደሚያስብ አታውቅም። እኔ በሌለውበት ወንበሮቹ ላይ አምጥተው ገረጋንቲ ደፉበት። ለምን እንደዚህ ሆነ ብዬ መጠየቅ ማለት ባለኝ ተብቃቅቼ እሰራለሁ ብዬ ግን ለመዘጋጃ አመለከትኩ። ደብዳቤ ተሰጠው። ምን ላይ እንደደረሰ አላነሳውም። ወንበሮች ላይ ነው የሰሯቸው። ሳንቲም አውጥቼ ሚስማር እንጨት ገዝቼ የሰሯቸው ወንበሮች ላይ ነው ይሄ ነገር የተደረገብኝ ማለት ነው።
ይሄ ቦታ እኔ ያውቀዋለሁ። ይሄ በፕሮጃይኒስት አማካይነት የህዝብ ሽንት ቤት ተደርጎ ተቆፍሮ ነበር፣ ግን በአግባቡ እየተመራ የነበረ ቦታ አልነበረም። ይሄ አሁን ምንም እንዳልከውም ብዙም አጥጋቢ ባይሆንም ማለት ነው። ስለዚህ ምንድን ነው የሚሆነው? ሽንት ቤቱ ከአገልግሎት ውጪ በሚሆንበት ጊዜ ሽንት ቤቱ ተከትሎ እዚህ የምታየው ሰፈር ሁሉ የቆሻሻ መጣያና የሽንት መጠቀሚያ ቦታ ነበር። ይህንን ቦታ ሁሉ ያጸዳው እሱ ነው።
የሚደግፈኝ ሰው ካገኘው የተሻለ ነገር እንደምሰራ እርግጠኛ ነኝ። የሚደግፈኝ ሰው ባይኖርም ተስፋ አልቆርጥም። ያው እንግዲህ ጊዜ ይፈጃል እንጂ የተሻለ ነገር እንደምፈጥር በራሴ እተማመናለሁ፣ እርግጠኛ።
ብዙ ነገሮችን አድርጎ ራሱን በበቂ ሁኔታ መግለጽ የማይችል አይነት ሰው ነው። ለምን እንደሆነ ታውቃለህ? መጽሐፍ አከራያለሁ ይላል። ግን መጽሐፍ አሁን ለምሳሌ መጽሐፍ 2 ብር ያከራያል። ብዙ ሰዎች ግን የማንበብ ፍላጎት እያላቸው እኮ መጽሐፍ የማያገኙ ሰዎች አሉ። እነዛ ሰዎች freely ተጠቃሚ ናቸው። ከዛም ባሻገር ደግሞ በጣም በሚገርም አኳኋን ራሴን አነጽኩኝ ነው አይደል የሚለው። ብዙዎች weed የሚጠቀሙ ሰዎች አሉ። Weed የሚጠቀሙ ሰዎች እንደዚህ ይሄ አሽሽ የሚጠቀሙ ልጆች አሉና እነዛን አርቆ ወደ ትክክለኛው መንገድ በማምጣት ሂደት ውስጥ የሚጫወታቸው ሚናዎች ለራሴ የሚገርሙ ነገሮች አሉ። ከዛም ባሻገር በጎዳና ተዳዳሪነት ህይወት ላይ ያሉ እዚህ መጥተው ምግባቸውን የሚወስዱ ልጆች እኔ በጣም ብዙ ማውቃቸው አሉና እነዚህ ተግባራቶች አሉና አንዳንዴ እውነቴን ነው የምልህ ምክንያታዊነት የጎደለው ዓለም ላይ ነው ያለነውና ይሄ ምክንያታዊነት የጎደለው ዓለም ደግሞ ምክንያታዊ እንዲሆን የሚያደርገው ማንበብ ነው። ዓለማችን ላይ የጠፋው ምክንያታዊነት የሚመጣው በማንበብ ነው የሚል እሳቤ አለኝ እኔ እና በዛ ሂደት ላይ እሱ እዚህ ከተማ ውስጥ እየተጫወተ ያለው ሚና ከፍተኛ ነው። እውነቴን ነው።
የገቢ ምንጭ አያሳስበኝም፣ ፈጣሪ አለ። ግን በዚህ የተሻለ ነገር ሰርቼ ጥሩ ስም እንዲኖረኝ ያ የባከነውን ጊዜ ማስተካከል ፈልጋለሁ። ያው መንግስታዊ የሆኑም መንግስታዊ ያልሆኑም ተቋማት የምላቸው ነገር ቢኖር የሚችሉትን ነገር ማለት አገር ወዳድ ሰው ስለሌላ ሰው ማሰቡ አይቀርም። ያግዙኝ፣ ትውልድ እናነጽ፣ አንባቢ ትውልድ እንፍጠር። አሁን በየቦታው ከሚደረጉ ነገሮች መጽዳት የሚችለው የሰው ልጅ ሲያነብ ብቻ ነው፣ የተሻለ ሲያውቅ እንጂ በሌላ መንገድ በምን አይነት መንገድ የሰው ልጅ ይቀየራል ብለህ ታስባለህ? ካላወቀ፣ ካላነበበ፣ እውቀት ከሌለው፣ ከእውቀት ነፃ ከሆነ የሰው ልጅ መጥፎ ነገር ከመስራት እንዴት ወደኋላ ይላል? እና በጣም መታገዝ እፈልጋለሁ። ድፍረቱ የለኝም እንደዚህ ብዬ ለመናገር። ወልቂጤ ውስጥ ያሉ ተቋማት ብዙ ቦታ ድጋፍ ጠይቄያለሁ። አለማድረጋቸው ሳይሆን ማፌዛቸው ነው የሚገርመኝ። ከምንም አይቆጥሩትም። የሆነ የግል ቢዝነስ እየሰራው ነው የሚመስላቸው። ይሄን ሁሉ መጽሐፍ እንግዲህ እኔ ምንም አላደርገው። ተስፋ የቆረጥኩበት አጋጣሚ ተፈጥሮ ነው። ግን ቤተሰቦቼ ምን ያህል ይሄ ነገር እንደቀየረኝ ስለሚያውቁ አዎ እነሱ ይደግፉኛል። እኔ እናቴ ትደግፈኛለች፣ እህቶቼ ይደግፉኛል፣ ያግዙኛል። እና በዚሁ አጋጣሚ ቤተሰቦቼን አመሰግናለሁ። እና አንዳንድ ጓደኞች አሉ፣ እነ ብርሃን ገብሩ፣ እነሱ ባለው፣ ያው እሱ ነው እሱ ባለው የሚባለው፣ እነ ኮማንደር ሲሳይ፣ የተለያዩ ሰዎች ከተማ ውስጥ እንዲህ እንዲህ ብዬ የምጠራቸው ከ10 በላይ ሰዎች አሉ።
ቤተሰብ ኑሯቸው ከቤተሰቦቻቸው ዘይትና ሽሮ በርበሬ ከመግዣ ላይ ለእኔ ሁለት መጽሐፍ ሶስት መጽሐፍ የሚገዙልኝ ሰዎች አሉ። በተወሰነ ጊዜ መንገድ ሲወጡ አሮጌ መጽሐፍ ገዝተው የሚመጡ ሰዎች አሉ። እኔም busy ለማድረግ ስራ እንዳልፈታ ማለት ነው። እና እንዳለ ጌታንም አመሰግነዋለሁ።
አዎ፣ ማለት ምን ቢደረግለት የሚለው ጥያቄ በራሱ እኮ በጣም እንትን ነው። ማለት እንዲያነብ ሰው እየገፋፋ ያለ የጎዳና ላይ ቤተ መጻሕፍት ምን እንዲደረግለት ብለህ እኮ አትጠይቅም። ህዝብ ወጣቱን በማድረቅ ሂደት ላይ፣ ማህበረሰቡን በንባብ በማነጽ ሂደት ላይ፣ ምክንያታዊነት እንዲያብብ በማድረግ ሂደት ላይ፣ ዓለማችን ላይ የጠፋው ምክንያታዊነት እንዲመጣ እሱ የበኩሉን አስተዋጽኦ ነው አይደል እየተወጣ ያለው። መንግስታዊ መስሪያ ቤቶች፣ ክልሉ ላይ ያሉ ትልልቅ መስሪያ ቤቶች፣ NGO ዎች እዚህ ጋር አሁን በበቂ ሁኔታ ቦታዎች ተዘጋጅቶ አሁን ጊዜው ምናልባት በይነ መረብ ተጠቅመህ ነገሮችን የምታስተላልፈበት ጊዜ ነው እና electronical የሆነው library ቢቋቋምለት እዚህ ጋር በኮምፒውተር ቢደገፍ፣ በኢንተርኔት ቢደገፍ ብዙ ሰዎች መጥተው ካልባሌ ቦታ ወጥተው ራሳቸው ማነጽ የሚችሉበት ከባቢ ማድረግ ይቻላል። እና በዚህ ሂደት ላይ መንግስታዊ የሆነ መንግስታዊ ያልሆነም አካል፣ በከተማ ውስጥ ያለ ባለ ሀብትም፣ በክልሉ ላይም ያለው፣ በወልቂጤ ከተማ ላይ ያለው አካል የሚቻለውን ነገር ቢያደርግ ትውልድን በማረቅ ሂደት ላይ ትልቅ ሚና ተጫወተ ማለት ነው። ስለዚህ ለአማኑኤል ምን ይደረግለት አይደለም። እኔ እንትኖቹን ስለማቅ ነው፣ ውስጠቶቹን ስለማቅ ነው፣ ውስጡን ስለማቅ ነው። እና ብዙ ተግባራቶችን እየተወጣ ነው ያለው። መታገዝ መቻል አለበት።
ይሄ ጅምር ካለ ይህንን ወይ ይህንን ቦታ በተሻለ ቦታ ለማልማት፣ በተሻለ ሁኔታ ለማልማት፣ አለበለዚያም ደግሞ ሌላ ቦታ ላይ እንዲህ ልክ ጠቅላይ ሚኒስትሩ አሁን የህዝብ library ብለው በህዝብ ተሳትፎ እንዳስገቡ ሁሉ አሁን ብዙ ችግሮቻችን ከእውቀት ማነስ የሚመጡ ናቸው። ምክንያቱም የሰው ልጅ በእውቀት ካልደገፍከው ለምን የሚል ምክንያታዊ የማይሆን ፍጡር ከሆነ ያው ጥፋቱ እያየው ያለው ነገር አለ። ይሄ ደግሞ እሱ እየሰጠ ያለው አገልግሎት እውቀትን ነው። እውቀት መጥታችሁ ከዚህ ቃርሙ፣ ከዚህ ውሰዱ ነው የሚለውና በዛ ምክንያት በዚህ ሁኔታ ላይ የዳበረ አይምሮ ምክንያታዊ ይሆናል። ምክንያታዊ ስትሆን ደግሞ እንስሳዊ ባህሪም አይኖርም።